ጌታ ኢየሱስ ክርስቶስ ያስተመረንን እሱን አድርገን ነው የምንለየው። ግን ከዛ አስቀድሜ ጌታን ኢየሱስ ክርስቶስን ከልብ አመሰግናለሁ። እግዚአብሔር እድል ሰጥተው እንደገና ከእናንተ ጋር እንድገናኝ ይሄን አድርጓል። በስታችሁ በጣም ብዙ ናችሁ። ነገ ያገኛችኋለሁ። 1 ሚሊዮን ሰው አጥምቀን ነው የመጣ ነው። ክብር ለጌታ ይሁን። አሜን። ከወር almost ወደ 20 ቀን በፊት ወደዚህ ወደ አዲስ አበባ ከመጣው ቅርብ ጊዜ ነው። በረሃ ውስጥ ነበርኩኝ። በአንድ ቀን ከ300 በላይ ሰው እያጠመቅኩ እያጠመቅኩ እጄ ቆስሎ ይሄ ይታሽ ነበር። ዛሬም ደግሞ 1 ሚሊዮን ሰው ከአቶ ለሚ ጋር ሁነን አጥምቀናል። በጣም ደስ ብሎናል። ያውም ድንጋይ ወርዋሪ። እግዚአብሔር ይመስገን። እስቲ መድን ነይ፣ ስለ አንቺ ጌታ እናመስግን። አጨብጭቡ እስቲ፣ በጭብጨባ በጭብጨባ። ነይ ሆት ሆት መድን ዛሬ እዚህ አካባቢ እዚህ ቦታ ላይ ኪሩቤል ቤተክርስቲያን ከገባችው almost ወደ 10 ምናምን ዓመት ነው። ግን በአየር ላይ ነው የነበረችው። የመጀመሪያ ምዕራብ ውስጥ ቤተክርስቲያን ስትገባ ተጠማቂ ልጅ ናት። ክብር አምጡ ለእግዚአብሔር። ያም ብቻ አይደለም የሚያስደንቀው፣ ሲመሰክር የመጀመሪያ እዚህ ስትመጡ ድንጋይ ወርዋሪ ከነበረች አንዷ እሷ ናት አለ። ስንት ድንጋይ ወርውረሻል? ስንት ድንጋይ ነው የወረወርሽ ብላችሁ ጠይቋት። ድንጋይ ከወረወረችው ከመጀመሪያ ድንጋይ ተወረውር ነበረና አስተባብራ ድንጋይ ከምትጥል ከነበረችው አንዷ እንደሆነች ሲመሰክር ሰምቻለሁ። ኢየሱስ ጀግና ነው። ሃሌሉያ። አሳዳጅን የራስ ማድረግ ይችላል። ስለዚህ ነገ ትልቅ ሐዋርያ ነው የምትሆነው። ያው ጳውሎስ እንደዚህ አስቸጋሪ አይደለም፣ መቶ ትልቅ የሆነው ትልቅ የወንጌል ሰው፣ ትልቅ ለቤተ ክርስቲያን ምሳሌ፣ በእሷ ምክንያት ብዙዎች ወደ ክርስቶስ መንግስት የሚመጣ ልጅ ነው የምትሆነው። ስለ እሷ ጌታ እናመሰግናለን። በኢየሱስ ክርስቶስ አሜን። ተባረክ ተባረክ። Galatoomaa galatoomaa። ጌታ እናመሰግናለን። ሌላው እዚህ ቦታ ስላሉ ስለ መሪዎች፣ ስለ አገልጋዮች፣ ከእናንተ ጋር ስላሉ ስለ ወንድሞች ጌታን አመሰግናለሁ። ስለ ወንድም ደረጀ፣ ወንድም ለማ ለሚ፣ ወንድም ረጅሙ፣ ወንድም ረጅሙ፣ ወንድም ኃይሉ ጌታ ይመስገን። ጌታ እናመሰግናለን። እና በጣም ደስ ብሎኛል። ቁመት ጨምሮ ነው ያገኘው። ረጅሙ ዛሬ ቁመት ጨምሯል፣ ትንሽ ጨምሮ አግኝቼዋለሁ እና እግዚአብሔር ይመስገን። ጌታ እናመሰግናለን። ደህና ናችሁ? እስቲ በጎናችሁ ያለውን ሰው ያዝ አድርጋችሁ ዛሬ በሉ እስቲ፣ ክርስቶስ በደሙና በስጋው አንድነትህን ያስመሰክራል በሉ እስቲ። ክብር ለእግዚአብሔር ይሁን። ሌላ ጊዜ ጌታ እድሜ ይሰጠናል፣ ዘመን ይሰጠናል። በልባችን የሞላው ነገር አለ። ማሳው በጣም ሰፊ ሆኖ ነው። Almost 3 ወር በላይ ሆኗል አይደል? እዚህ ከመጣችሁ አራተኛ ወር እና ሩጫ በዝቶ ነው አልተቀመጥኩም። ለዚህ ነው እንደኔ ሀሳብ በየ3 ወሩ አንዳንድ አንዳንድ ፕሮግራም ለተወሰነ ጊዜ እንዲኖር እመኝ ነበር። ግን እንደኔ ሀሳብ ሳይሆን እንደ ጌታ ሀሳብ ሆነና በአራተኛ ወር ለመጀመሪያ ጊዜ እናንተን ለማየት ችያለሁ። አንድ ሁለት ጊዜ ፓስተር ጁሊያ መታ አገልግላችኋለች አለች። ዛሬም ከኛ ጋር ጌታን እጅግ አድርገን እናመሰግናለን። ከእግዚአብሔር ቃል አንድ ክፍል እናነብና ጥቂት መግቢያውን አድርግና በየወሩ የቀጠለ የሚሄድ ስለሆነ ግን ዋናውን ዓላማውን አሳያችሁና ወደ ጌታ እራት ነው የምንሄደው። የማቴዎስ ወንጌል ምዕራፍ 26 ቁጥር 17 ላይ ያለችን ሀሳብ አብረን እናንብብ። እንዲህ ይላል። በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት እናሰናዳልህ ትወዳለህ አሉት። እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርበዋል፣ ከደቀ መዛሙርቴ ጋር ከእናንተ ዘንድ ፋሲካን አድርጋለሁ ይላል በሉት። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰነዱ። በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀምጠው ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። እጅግም አዝነው እያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር። ኢየሱስም መልሰው ከእኔ ጋር እጁን በወጭት ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጥለት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻል ነበር አለ። ቁጥር 25 አሳልፎ የሚሰጠው ይሁዳ መልሰው መምህር ሆይ እኔ እሆንን አለ። ኢየሱስም እንዲህ አለ፣ አንተ አለህ፣ አንተ አለህ አለው። ቁጥር 26 ሲበሉም ኢየሱስ እንጀራን አንስተው ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንኳችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስተው አመስግነው ሰጣቸው፣ እንዲህም አለ፣ እላችኋለሁ ከእርሱ ጠጡ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከሚጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም አለ። ደቀ መዛሙርቱ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ እያለ ይቀጥላል። ጌታ ኢየሱስ ክርስቶስ ታልፎ ሊሰጥ ጊዜው በቀረበ ጊዜ የመጨረሻን ማዕድ የመጨረሻን ወይን ከልጆቹ ጋር ማዕድ ሊበላ ፋሲካ ሊያከብር አሰበ። ይሄ ፋሲካ የሚለው በአይሁድ ዘንድ የታወቀ የለመደ በዓል ነው። መከር ወራት አልፎ ካለፈ በኋላ በዓመት አንድ ጊዜ የሚደረግ የፋሲካ በዓል ነው። ፋሲካ የሚለው በዓል የተጀመረው እስራኤል በግብፅ ያለ ነው። በግብፅ ያለ እግዚአብሔር አብ ወደ ሙሴ ወርደው ግብፅ በእናንተ ላይ የሚሰራውን ክፋት አይቻለው፣ ፋሲካ እያንዳንዱ ጠቦት አርደው በቤቱ ይብላ፣ እኔ ወርዳለሁ፣ የግብፅን በኩር እመታለሁ አለ። ክብር ለጌታ ይሁን። ስለዚህ እያንዳንዱ ጠቦት አርደው በቤቱ ማብላት ጀመር። እግዚአብሔርም ወረደ፣ አለፈ። ስለዚህ ፋሲካ ማለት የግሪኩ ማነው የዕብራዊ ትርጉም አለፈ ወይም ማለፊያ የሚለው ነው። አለፈ ማለት ሁለት ትርጉም ይሰጣል። አንደኛ በዛን በግብፅ ዘመን እግዚአብሔር አለፈ የሚል ትርጉም ይሰጣል። እዚህ በአዲስ ኪዳን ዘመን ላይ ስንመጣ ዘመነ መከራ፣ ዘመነ ፊዳ፣ ዘመነ ሞት አለፈ፣ አዲስ ኪዳን ሆነ የሚል ትርጉም ይሰጠናል። ስለዚህ ፋሲካ ይሄ ፋሲካ በግብፅ በታረደ ጊዜ አራት ነገር ሆኗል። አንደኛ ዘጸአት ምዕራፍ 12 ላይ ነው የምታዩት ይሄን ሐሳብ። ዘጸአት ምዕራፍ 12 ላይ ይሄን ሐሳብ ታገኛላችሁ። አንደኛ ፋሲካ ታርደው ፋሲካ እየበሉ ደሙን በጉባንና ማቃን ላይ ቀብተው በቤት ያለው ሞት አለፈ። ክብር ለጌታ ይሁን። እግዚአብሔር አለፈ። የመጀመሪያ የወሰደው የግብፅ በኩር ተመታ። አንደኛ የጠላት በኩር ተመታ። ሁለተኛ ግብፅ ውጦ የነበረው የእስራኤል በረከት የተለቀቀበት ቀን ነው። ሶስተኛ እስራኤል ለዘላለም ዓለም ከባርነት ነፃ የወጣበት ቀን ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። አራተኛ እርግማን የሚባል ነገር በእስራኤል ላይ የተሰበረበት ቀን ነው። ስለዚህ ያ ቀን በእስራኤል ዘንድ በጣም የሚከበር የተወደደ ቀን ነው። ይሄ ፋሲካ በቀረበ ጊዜ ደቀ መዛሙርት ወደ ኢየሱስ መጥቶ እንዲህ ብሎ ጠየቁ። ፋሲካ እንድንበላ የት ቦታ ሄደን እናሰናዳል? በተለይ ሉቃስ በደንብ አድርገው ይገልጸዋል። ሉቃስ 24 ላይ እንድንበላ ትፈልጋለህ አለ። ያኔ ጌታ ኢየሱስ ሉቃስ እንደሚናገረን ወደ ከተማ መካከል ሂዱ፣ ስትሄዱ እንስራ ውሃ እየተሸከመ ሰው ታገኛላችሁ። እሱን ሰው ስታገኙ መምህር ከደቀ መዛሙርቱ ጋር ፋሲካ የሚበላበት አዳራሽ ስጠን ብላችሁ ጠይቁ፣ ይሰጣችኋል፣ እዛ ጋር አሰናዱልኝ አለ። ደቀ መዛሙርቱም እየሄዱ ሳሉ አንድ ሰው ውሃ ተሸክሞ ሲሄድ ተከትሎት ገቡ በምልክት። ክብር ለጌታ ይሁን። መምህር ከደቀ መዛሙርቱ ጋር ፋሲካ የሚበላበት አዳራሽ ስጠን ብሎ ጠየቁት። ሰውየውም ፈቀደ። እዛ ጋር ፋሲካ ካዘጋጁ በኋላ ነገ ታልፎ ሊሰጥ በዛ ምሽት አብሮ ከደቀ መዛሙርቱ ጋር የመሰንበቻ እንጀራ እየበሉ ነው። እየበሉ ያለው አሁን ለእኔና ለእናንተ ተጥሎ ያለፈ ወደ 16 ነጥብ ነው እዚህ ውስጥ ያለው፣ ግን አንድ ሁለት ነጥብ ላሳያችሁ ሞክራለሁ። ለእኔና ለእናንተ በዚህ አዲስ ኪዳን ለቀረን ለእኛ ትቶ ሊሄድ በአባቱ መንግስት እስክንበላ ድረስ እሱ ከኛ ጋር ላይበላ እሱ በአባቱ መንግስት ሊጠብቀንና እዚህ ምድር ላይ እኛ እንድንከናወን የሚገባንን መመሪያ ሰጠን። እዚህ ጋር ቅጣውን አንስቶ ቆረሰ፣ ሰጣቸውና እንዲህ አለ፣ እንኩ ይሄን በመካከላችሁ ተከፋፈሉ። ይሄ ስለ እናንተ ኃጢአት የሚቆረስ የአዲስ ኪዳን ስጋዬ ነው ብሎ ሰጣቸው። ይሄ አስደነገጣቸው። ከዛ በኋላ ደግሞ ከቅጣ በኋላ ህብስቱን አንስተው ወይኑን ከባረከ በኋላ ይሄ ስለ እናንተ ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ሰጣቸው። ሁሉም እያዘኑ እየታከዙ ምን ማለት ነው እያለ ወሰዱ፣ በሉ። ደገመ እንዲህ አለ፣ እንግዲህ በአባቴ መንግስት ከእናንተ ጋር ይሄን እስኪበላ ድረስ ዳግመኛ ከእናንተ ጋር አልበላም አልጠጣም አለ። ይሄ የባሰ ሐዘን ከቶባቸዋል። ሌላ ሁለተኛ ሐዘን ምንድነው? እናንተ ከዚህ ስጋ በበላችሁና ደምን ከጠጣችሁ በኋላ ከኔ ጋር አንድ ስጋ ትሆናላችሁ፣ ዳሩ ግን ከመካከላችሁ አሳልፎ የሚሰጠኝ አለ ያለ። ይሄ በጣም ትልቅ ችግር ነው። እኔ ልሁን እኔ ልሁን ማለት ጀመር። ያኔ ነበር ይሁዳ ተነስተው ጌታ ሆይ እኔ ልሁን ስል አንተ አለህ አለ። ሃሌሉያ። አንተ እንዳልከው አለ። ክብር ለጌታ ይሁን። አንተ ነህ እንኳን አላለም። አንድ ቀንም ይሁዳ አሳልፎ እንደሚሰጥ እያወቀ አንተ አሳልፈህ ትሰጠኛለህ አላለም። አንተ እንዳለ ምልክቱን ይናገር ነበር። ክብር ለጌታ ይሁን። ስለዚህ የጌታ እራት ማለት ምን ማለት ነው? ወይም ቅዱስ ቁርባን፣ በዚህ በአዲስ ኪዳን ቅዱስ ቁርባን ወይም የጌታ እራት ይባላል። ለኛ ለአማኞቹ፣ ለአዲስ ኪዳን አማኞቹ ዋና ዋና ምንጠራቸው መጠሪያ የጌታ እራት ማለት ነው። የጌታ እራት ማለት ጌታ ከሱ በኋላ ያልበላት የመጨረሻ እራት ማለት ነው። የመጨረሻው እራት ማለት ነው። ይህ የጌታ እራት ለእኔና ለእናንተ ምንድነው ትርጉሙ? ምንድነው የሚጨምርልን? ምንድነው? ጌታ ኢየሱስ ሲናገር ማቴዎስ አሁን እንደሚናገረው ይህን ለመታሰቢያ አድርጉ አለ። ይሄን ስትበሉ አለ፣ አያችሁ፣ ይሄን እዚህ ምድር ላይ እስካላችሁ ድረስ ሞትና ትንሣኤን ትናገራላችሁ፣ መታሰቢያ አድርጉ አላቸው። ኢየሱስ ጌታ ነው። መታሰቢያ አድርጉ ብለው አላቸው። ታዲያ ይሄ መታሰቢያ የሆነ ሞትና ስጋውን ለመናገር ስትወስዱ በቅዱሳን ሕይወት ላይ ምንድን ነው የሚፈጥረው? ቁጥር 1 ላይ ሲያስቀምጥ የክርስቶስ ኢየሱስን ደምና ስጋ ዛሬ ስትካፈሉ የህይወት ጥንካሬ ታገኛላችሁ። ክብር ለጌታ ይሁን። በዓለም ውስጥ ያላችሁ፣ በዓለም ውስጥ በጣም ብዙ ሰልፎች አሉ፣ ብዙ ውጣ ውረዶች አሉ። በዓለም ውስጥ እቺ ዓለም፣ እቺ ፍጥረቱ ዓለም፣ እቺ መሬት፣ እቺ አሁን እኛ ያለንባት መሬት አምስት ፍጥረትን ተሸክማለች። ለአምስቱ ፍጥረት ነው የተፈጠረችው። የመጀመሪያ አንደኛ የሰው ልጅ፣ የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። ከዛ በኋላ ተመልሶ ወደ መጣበት ይሄዳል። ሁለተኛ እንስሳዎች ናቸው። እንስሳዎች ይወለዳሉ፣ ይባዛሉ፣ ይሞታሉ፣ ይጠፋሉ። አሜን። ሶስተኛ ሰይጣን ነው። ሰይጣን አይወለድም፣ አይባዛም። ኢየሱስ ጌታ ነው። ግን እንዳለ እያጠፋ እየገደለ እየሰረቀ እስከ መጨረሻው ይኖራል። አሜን። እስኪ አሜን። ሄዳችሁ በአየር ከጌታችሁ ጋር ተገናኝታችሁ ጌታችሁን ይዛችሁ ወደዚህ ምድር እስክትመጡ ድረስ፣ እስክታሰር ድረስ ሰይጣን ወርቋል። አለ አለ። ኢየሱስ ጌታ ነው። አለ። ጡረታ አልወጣም፣ ገና ነው እሱ አልወጣም አለ። ጡረታ ወጥቷል እንዴ? አልወጣም አለ። ግን ሰይጣንን ስራውን ድል መንሳት የምትችሉ፣ ሰይጣንን ማሸነፍ የምትችሉ፣ ወደ እናንተ መጠጋት ማይችለው በዚህ ዓለም ውስጥ የኖራችሁ እናንተ ያላችሁበት ከተማ ወይም መንደር ወይም ወደ እናንተ ህይወት መግባት የማይችለው ይሄ የክርስቶስ ደምና ስጋ ጋር ህብረት ሲኖራችሁ ነው። አሜን። ይሄ ደምና ስጋ የሰይጣንን ኃይል ለአንድና ለመጨረሻ በመስቀል ላይ የሰበረ ስጋ ነው። አሜን። የሰይጣንን እርግማን ለአንድና ለመጨረሻ በመስቀል ላይ የደመሰሰ የአዲስ ኪዳን ደም ነው። ሃሌሉያ። ስለዚህ የክርስቶስ ስጋና ደም ስትወስዱ ምን የሆናችሁ ነው? በህይወት ጥንካሬ ታገኛላችሁ። በዲያብሎስ ላይ ኃይልን ታገኛላችሁ። በጠላቶች ላይ ኃይልን ታገኛላችሁ። ክብር ለጌታ ይሁን። ሁለተኛ የጌታን ደምና ስጋ ስትወስዱ ምንድን ነው? ምን ትሆናላችሁ አለ። ከክርስቶስ ጋር ያላችሁ ህብረት ፍጹም ይሆናል። አንድ ስጋ ነው። እስኪ አሜን። አንድ ስጋ ነው። ያ አንድ ስጋ ስትካፈሉ አንድ ነፍስ፣ አንድ መንፈስ፣ አንድ እስትንፋስ ይኖራችኋል። እስኪ አሜን። በእናንተ ውስጥ ያለው እስትንፋስ የክርስቶስ መሆን ይጀምራል። እናንተ የተሸከማችሁ ስጋ የጌታ መሆን ይጀምራል። ጳውሎስ ሲናገር ስጋችሁ የጌታ አይደለምን አለ። ክብር ለጌታ ይሁን። ስጋችሁ የማን ነው አለ? የጌታ ነው። እስኪ አሜን ትላላችሁ። ስጋ የማን ነው? እሺ፣ እናንተ የለበሳችሁ ስጋ የማን ስጋ ነው? የጌታ። እስኪ አሜን። ስጋዬ በሉ እስቲ የጌታ ስጋ ነው። የጌታ ስጋ እንዲሆን በሉ እስቲ ያደረገው ከስጋውና ከደሙ ጋር ሲካፈል ነው በሉ እስቲ። ክብር ለጌታ ይሁን። ሃሌሉያ። ሶስተኛ የጌታ ስጋና ደም ስትወስዱ ምንድን ነው የሚፈጠረው? በሕይወታችሁ የሚፈጠረው ለአንድና ለመጨረሻ ኃጢአት ላይገዛቸው ኃጢአትን የማሸነፍ ጉልበትና ኃይል በሕይወታችሁ እየጨመረ ይሄዳል። እስኪ አሜን ትላላችሁ። ኃጢአትን በራሳችሁ ሩጫ ልታሸንፉ አትችሉም። ኃጢአት ከስጋችሁ ስጋ ሲፈጠርላችሁ ማየት፣ መሽተት፣ መቅመስ ይሄ አለ። እነዚህ አምስቱ power ኦች አሉ፣ የስጋ power ኦች። ልብ አድርጉ። ጌታ ኢየሱስ ሲያስተምር እያየ ነው አይደል የሚለው? ወደ ሴት እያየ የተመኛት ያን ጊዜ ከእሷ ጋር ምን አድርጓል? አመነዝሯል። እንዴት ከባድ እንደሆነ ተመልከቱ። ኃጢአት በልቡ የተመኘ ያኔ እንዳደረገ ነው ብሎ አለ። ከዚህ ኃጢአት በምንም አይነት ሩጫ ከዚህ ዓለም ማምለጥ አትችሉም። ይሄንን ኃጢአት እንዴት ብሎ ሐዋርያቶች አስቀመጠ? ዮሐንስ ሐዋርያው ዮሐንስ፣ ጌታ ይወድ የነበረው ዮሐንስ፣ የዘብዴዎስ ልጅ ዮሐንስ፣ የያዕቆብ ወንድም ዮሐንስ፣ ዮሐንስን ወንጌል የጻፈው መልእክቶችንም የጻፈው በፍጥሞ ደሴት የታሰረው ታላቁ ሰው ጌታ ይወደው የነበረው ምን አለ? የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ከኃጢአት ሁሉ ምን ያደርጋል? ያነጻል ነው። ኃጢአት ከኃጢአት ሁሉ ሊያነጻ የሚችል ብቸኛ ደም ይሄ ነው። ክብር አምጡ ለጌታ። ሃሌሉያ። ብቸኛ ደም ነው። ስለዚህ ፍጹም ነጽተው ከኃጢአት ነጽተው ፍጹም እንደ በረዶ ነጭ ሆኖ ለአብ ቤዛ እንዲሆነው ጌታ ኢየሱስ ክርስቶስ ደሜን አለ። እስኪ አሜን። የአዲስ ኪዳን ደሜ ነው፣ ስለ እናንተ የፈሰሰ ደም ነው። ይህን ደም በወሰዳችሁ ጊዜ ፈጽሞ ከኃጢአት ትነጻላችሁ። እስኪ አሜን። ዛሬ በሉ እስኪ ይህን ደም ሶስት በሉ እስኪ ፍጹም ከኃጢአት እነጻለሁ። ሃሌሉያ። ስለዚህ ነው ጌታ ኢየሱስ ዕለት ዕለት ይህን በመካከላችሁ ተከፋፈሉ። ምክንያቱም ጌታ በምን ቀን እንደሚመጣ በምን ሰዓት እንደሚመጣ አታውቅምና። ሃሌሉያ። አታውቁምና እናንተ በዓለም ነው ያላችሁና ነጽታችሁ ልትጠብቁት የምትችለው ደሙና ስጋውን ስትካፈሉ ነው። ክብር ለጌታ ይሁን። እስኪ አሜን። አምስተኛ ምንድን ነው ለነሱ የጨመረው? ምን ጨመረላቸው? ለሐዋርያቶች ምንድን ነው የጨመራቸው? የሌለው ድፍረት በሕይወታቸው ተፈጠረ። በመስቀል ላይ የክርስቶስ ስጋ እንደተቆረሰ ለሞት አንገታቸውን እስኪሰጡ ድረስ ስጋቸው እስኪቆረስ ድረስ ፈጽሞ ድፍረት ሰጣቸው። ሃሌሉያ። አንዱ ስጋ ነው። በመስቀል ላይ ሰይጣንን ድል የነሳ ስጋ ነው። ኃጢአትን የደመሰሰ ስጋ ነው። ክብር ለጌታ ይሁን። ከዚህ ስጋና ደም ጋር ስትካፈሉ ክርስቶስ የሞተን ሞት መሞት ትጀምራላችሁ። እስኪ አሜን ትላላችሁ። ሃሌሉያ። የመጀመሪያው ስጋ፣ የመጀመሪያው ክርስቶስ የለበሰ ስጋ፣ ይሄ ስጋ ሞትን ድል ነስቷል። እስኪ አሜን። በችንካር የተመታ ኢየሱስ ጌታ ነው። ሞትን አልፈራም። ከዚህ ስጋና ደም ጋር ስትካፈሉ በሞት ላይ ስልጣን ይኖራል። በሞት ላይ ስልጣን እርግጠኛ በሞት ላይ ስልጣን እንዳላችሁ እርግጠኛ እንድትሆኑ ያድርጋቸዋል። ክብር ለጌታ ይሁን። ስለዚህ ዛሬ ከዚህ ደምና ስጋ ጋር እንገናኛለን። የቀረውን ትምህርት እንቀጥላለን። ክብር ለጌታ ይሁን። እንቀጥላለን። ብዙ ቆይታችኋል። ብዙ ስታመልኩ ቆይታችኋል። ወደ ስርዓቱ ነው የምንሄደው። ሃሌሉያ። እሺ፣ ይህን የጌታ ደምና ስጋ እንዴት ነው አዘጋጃጀቱ? እንዴት ነው የሚሆነው? ከምንድን ነው የሚሆነው? ከየት ነው የተጀመረው? የተጀመረውን አንድ የተወሰነች ደቂቃ ሊባልና ወደዛ እንሂድ። የተጀመረው በመልከ ጸድቅ ዘመን ነው። ሃሌሉያ። መልከ ጸድቅ አብርሃምን ስንዴና ወይን አወጣ። ሃሌሉያ። እንጀራና ወይን አወጣ። አብርሃምን ለአብርሃም ሰጠው ይላል። አብርሃምን አቆረበ። የጌታ እራት ምሳሌ ነው። ክብር ለጌታ ይሁን። ምሳሌው በዘጸአት 12 ቅድም እንዳልኳቸው እዛ ቦታ ላይ ፋሲካ ተብሏል። እዚህ ጋር በማን ተጀመረ? በመልከ ጸድቅ ዘመን በአብርሃም ሕይወት ተጀመረ። ክብር ለጌታ ይሁን። አሜን። ስለዚህ ከዛም ጊዜ ጀምሮ የአመኑ ቅዱሳን ከብሉይ ኪዳን እስከ አዲስ ኪዳን ከዚህ ደምና ከዚህ ስጋ ጋር በጥላ ውስጥ ነበር። በብሉይ ኪዳን በጥላ ውስጥ ነበሩ። የኮርማ ደም፣ የፍየል ደም በግብፅ ጠቦት ይታረድልኝ ያለው ምሳሌነቱ ስለ ኃጢአታችን የሚታረደው የክርስቶስ ምሳሌ ነው። ሃሌሉያ። ልክ በአዲስ ኪዳን የታረደልን በግ አንድ ነው፣ እሱም የእግዚአብሔር ልጅ ኢየሱስ። ዛሬ ይሄን ደምና ስጋ ስትወስዱ አሁን በመስቀል ላይ ከታረደው ከክርስቶስ ጋር እኩል አንድ ስጋ አንድ ደም እንዳላችሁ በመንፈስ ትረዳላችሁ። ክብር ለጌታ ይሁን። ስለዚህ እንዴት ነው የምንወስደው? መጽሐፍ ቅዱስ ውስጥ ጳውሎስ ለጥንቃቄ አስቀመጠ። አንደኛ ቆሮንቶስ ምዕራፍ 11 ላይ ጌታ ታልፎ በተሰጠበት ጊዜ ይህን ስራ ሰጥቶኛል አለ። እንደውም እዛ ጋር ሲደርስ ሳይገባው ማንም እንዳይወስደው፣ ሳይገባው ማንም እንዳይወስደው በሁለት እናካፍለው። ሳይገባው ስል ጠበቅ ሲዳርግ የማይገባው እንዳይወስድ። የማይገባው ማለት ምን ማለት ነው? ያልዳነ ሰው ያላመነ ሰው እንዳይወስድ። አምነው ማመኑን ዛሬ እንደመድን በጥምቀት ያረጋገጠ ሰው ብቻ እንዲወስድ። አሜን። ሕፃናት አይወስዱም እስኪጠመቁ ድረስ። ክብር ለጌታ ይሁን። አሁን ዛሬ ከዚህ ደምና ስጋ ጋር የሚካፈሉ ቁጥር አንድ የሚቀድመው አለ፣ ማመንና መጠመቅ የሚለው። ከዛ በኋላ ወደ ደሙ ይመጣል። አሜን። ክብር ለጌታ ይሁን። ስለዚህ የሚገባ ነው። Already አምነዋል። በጥምቀት ሞቱን መስክረዋል። በጥምቀት ከሙታን መነሳቱን የመሰከር ሁሉ ከዚህ ደምና ከዚህ ስጋ እንዲካፈሉ ተፈቅዶላቸዋል። ሁለተኛ የማይገባው ብሎ ስል ዝም ብለን በቤታችን እንደምንበላው ምግብ እንዳንቆጥረው። አሜን። በቤታችን እንደምንበላው ምግብ እንዳንቆጥረው። አሁን በቡራኬ በጸሎት ከተቀደሰ ጀምሮ ፍጹም ቅዱስ የክርስቶስ ደምና ስጋ ነውና ለመውሰድ በወሰንን ጊዜ በጸሎት ራሶቻችን በመቀደስ እንወስዳለን። አሜን። ቅዱስ ስለሆነ ጌታ የተባረከ ይሁን። እንዴት ነው እኛ ጴንጤዎች ይሄ አንድ ነገር ለመውሰድ መጸለይ ልማዳችን ነው። ቁርስ ቤት ገብተን ሻይ እናዝና እንላለን አይደል? አይደለ? እንላለን። ልማዳችን ነው። ሳንጸልይ አናድርግም። ግን አንዳንድ ጊዜ የሆነ እንደ ዳዊት እንደግመዋለን። በቃ ልማድ ይሁንና እንላለን እንጂ ሃሌሉያ። የቱም አይነት ነገር ጸልዮ ማድረግ ልማዳችን ነው። እስኪ አሜን። አዎ፣ ጸልዮ ማብላት፣ ጸልዮ መውጣት፣ ጸልዮ መግባት ልማዳችን ነው። ከጌታ የተማርነው። ጌታ ባርኮ ቆርሶ ሰጠ ነው የሚለው። አሜን። ስለዚህ ይሄ ህብስት ከተባረከ በኋላ ከክርስቶስ ደምና ስጋ ጋር አንድ ሆኗል። ስለዚህ ደሙንና ስጋውን ስንወስድ ጥንቃቄ በተሞላ፣ ክብር ለጌታ ይሁን። ጥንቃቄ ስንል ምን ማለት ነው? ትላንትና የነበራችሁበት አትጠየቁም። ዛሬ ማለዳ የነበራችሁበትን ሁሉ አትጠየቁም። አሁን ይህን ቃል በሰማችሁበት ፈጽሞ ከቃሉ የተነሳ ስለምትቀደሱ በህይወታችን ውስጥ እግዚአብሔር ማይከብሩ ነገሮች እንኳን ቢኖሩ ንስሐ ጊዜ ለአንድ ሁለት ደቂቃ እንወስዳለን። እንቆማለን በእግዚአብሔር ፊት።
ወደ ክቡር ስጋ ወደ ክቡር ደም የተጠጋን ስላለ በግላችን ወደ ከጌታ ጋር 2 ደቂቃ ብቻ ጊዜ አውሩ አውሩ አውሩ፣ ጠይቁት። ጌታ ሆይ አሁን በደሜ ፊት ነኝ፣ በስጋ ፊት ነኝ። በዚህ ደም ውስጥ ኃይል አለ፣ በዚህ ስጋ ውስጥ ኃይል አለ። ስለዚህ ምናልባት አንተ የተከፋ ኃጢአት በሕይወቴ ተደርጎ ቢሆን እባክህ አሁን ምሕረት አድርግልኝ በሉ። ታጥባችሁ ስለምትጠጉ አውሩ ከጌታችሁ ጋር ንገሩት። ምሕረቱ ብዙ ናት፣ ይቅርታ ብዙ ስለሆነ በድፍረት ወደ አብ ፊት ቀርባችሁ በጸጋ ዙፋን እግሩ ስር ገብታችሁ በመንፈስ ገብታችሁ አባዬ አንተን ቅር ያሰኘ በአነጋገረ ከአንደበቴ ከውሎዬ ቅር ያሰኘ ከሆነ እኔ ልጅ ነኝ፣ ይኸው ክቡር ደም አለ፣ አንጻኝ በሉ። አንጻኝ፣ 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 እጠበኝ፣ በደም ቀድሰኝ፣ በደም ቀድሰኝ፣ እጠበኝ። ክቡር ደም ጋር ሊገናኝ ነው፣ ከክቡር ስጋ ጋር ሊገናኝ ነውና እጠበኝ፣ አንጻኝ ትላላችሁ።
Yeroo kana araarri kee guddaadha. Gatii araaraatiin
አዎ ንገሩት፣ ንገሩት ለጌታ።
Akka cubbuutti hin galle araarri kee haa babbaay'atu. Araarri kee haa babbaay'atu. Araarri kee haa babbaay'atu. Dhiiga kee isa dhangala'e sana, dhiiga kee tokkicha sana, araara kee sana waan hin yakki waan hin godhe hin beeku. Yaa Gooftaa, fuuldura keetti waan caalummaa tokkollee hojjedhee araara keetiin dhala. Fuulli araara kee kana booddee na qulleessi, araarri kee guddaa. Na qulleessi, araarri kee amanamaa. Na qulleessi, waan an godhe tokkollee hin beeku. Jiruu yakkanii rakkatee Waaqayyo isaanitti irra deeme jettee ta'an isaan keessaa tokko. Fuulli araara kee gara kootti adeemu, gara mana kootti adeemu. Yakka hundumaa kunoo fuuldura kee jira gooftaa.